የተጨፈነ ዓይን ሲከፈት። ድርሰት ካትሪን ማንስፊልድ፣ ትርጉም አክሊሉ አምሳሉ። እንደዚህ ደስ ደስ ባለው የንጋት አየር ደስ ያላለው ሰው ቢገኝ የሚያስገርም ነው። ኤንዳ ከእርሷ በስተቀር ይህን የመሰለ ስሜት ሰው ሁሉ እንደነበረው ተሰምቷታል። የቤቱ መስኮቶች በሙሉ ወለል ብለው ተከፍተዋል። በቤቱ ውስጥ የፒያኖ ድምፅ ይሰማል። ትናንሽ ጣቶቿም አንዱ ሌላውን፣ ሌላው ደግሞ ሌላውን እየተከታተሉ ሙዚቃ የሚያፈልቁትን ቁልፎች ይለማመዳሉ። ፍንትው ብላ በወጣችው ፀሐይ ስር ዛፎች ወዲያና ወዲህ እየዘመሙ ቅጠሎቻቸውን ያጫውታሉ። ሁሉም ነገር በመጸው አበባ ተውበዋል። በመንገድ ላይ ሕፃናት ያፏጫሉ። አንድ ትንሽ ውሻ በአቅራቢያው ይጮኻል። ሰዎች ቀስ እያሉ ለመፈትለክ የተዘጋጁ ይመስል ይተላለፋሉ። ኤንዳ ከሩቅ አንድ ወይባ ቀለም ያለው ትልቅ ጃንጥላ አየች። ለዚህ ዓመት ለመጀመሪያ ጊዜ የተተከለ ትልቅ ጃንጥላ መሆኑ ነው። ኤንዳም ምናልባት የሚመስላትን ያህል ደስተኛ አልነበረችም ለማለት አይቻልም። ሰው ዕድሜው ገና 18 ዓመት ሲሆን እንዴት የሐዘን ስሜት ያድርበታል? በተለይም እጅግ በጣም ቆንጆ ሆና ጉንጮቿ፣ ከናፍሯና አይኖቿ ፍጹም የጤንነት ስሜት በሚፈነጥቁበት ጊዜ፣ በተለይም አንድ የፈረንሳይ አረንጓዴ ቀሚስ ለብሳና በመጸው አበባ አካባቢዋ አጊጦ የሚታይበት ጊዜ እንዴት ሐዘን ሊሰማት ይችላል? ኤንዳ በብብቷ ስር አንድ የሚያስከፋ ጥቁር ቆዳ የተለበጠ መጽሐፍ ይዛለች። ምናልባትም የመጽሐፉ አስቀያሚ ቀለም ሐዘኔታን ፈጥሮባት ይሆናል። ይሁንና ማናቸውም በቤተ መጻሕፍት የሚገኝ መጽሐፍ በተጠረዘበት ቆዳ አይነት ተጠርዟል። ኤንዳ ወደ ቤተ መጽሐፍ መሄድን ከቤቷ ለመውጫ ጥሩ ምክንያት አድርጋ ነው የወጣችው። ከቤቷም ከወጣች በኋላ ለማሰብና ምን እንደደረሰባት ለመገንዘብ፣ ወደፊት ምን ማድረግ እንደሚገባት ለመወሰን እንዲያመቻት ጥሩ ምክንያት ሆኖላት ነበር። አንድ የሚያስደነግጥ ነገር ደርሶባታል። ይኸውም ድንገት ባለፈው ምሽት እሷና ጂሚ በቲያትር ቤት ጎን ለጎን ተቀምጠው ከአንድ ቸኮላት ቆርሳ በልታ የተረፋትን በፓኮ ውስጥ እንዳለ ስትሰጠው ወዲያው አንድ ተዋናይ እንዳፈቀረች ተሰምቷት ነበር። አዎ፣ በጠንካራ የፍቅር ስሜት ተነድፋ ነበር። ያደረባት ስሜት ከዚህ በፊት ፈጽሞ ተሰምቷት የነበረ አይነት ስሜት አይደለም። ፈጽሞም የሚያስደስትም አይነት ስሜት አይደለም። እንዲያውም ስሜትን የሚቀሰቅስም አልነበረም። እንዲያው ተስፋ የመቁረጥ ስቃይ፣ የጭንቀትና የጉስቁልና ስሜት ነበር ለማለት ይቻላል። ከዚያ ጋር አብሮ አንድነት ይሰማት የነበረው ስሜት ተዋናዩ የመድረኩ ትርኢት ካለቀ በኋላ ውጪ ታክሲ ለመጥራት በሄደበት ጊዜ አንዲት ጥቅሻ ወይም ምልክት ቢያሳያት ኖሮ ጂሚን፣ አባቷን፣ እናቷን በተድላና በደስታ የምትኖርበት ቤቷንና ጓደኞቿን በመተው ቅር ሳይላት እፈለገበት ቦታ ተከትለው ለመሄድ ዝግጁ መሆኗንም ነው። ተውኔቱን ስትመለከት ቸኮላቱን በመብላት ደረጃ በነበረችበት ሰዓት ትርኢቱ ተመልካቹን ፈገግ ማስደረግ ጀመረ። ከዚያ በኋላ ዋናው ገጸ ባህሪ አይኑ እንደታወረ ታየ። አሰቃቂ ቅጽበት ነበር። ኤንዳ በዚህ ሁኔታ ብዙ ስላለቀሰች የታጠፈውን ለስላሳውን የጂሚን መሐረብ መዋስ ነበረባት። ለቅሶውን የተያያዘችው እሷ ብቻ አልነበረችም። በመደዳው የተቀመጠው ሰው ሁሉ ያለቅስ ነበር። እፊታቸው ተቀምጠው የነበሩ ሰዎች መድረኩን በማየት ፋንታ የፕሮግራሙን ወረቀት ይመለከቱ ጀመር። ጂሚ ግን የእርሱ መሐረብ ባይኖር ኖሮ ምን ትሆን እንደነበር እያሰላሰለ መሐረብ ያልያዘውን እጁን ጫን እያደረገ በለሆሳስ ድምፅ "አትዘኝብኝ የኔ ፍቅር" እያለ ለማጽናናት ሞከረ። በዚህ ጊዜ ነው የቸኮላቱን ፓኮ ወስዳ ከበላች በኋላ መልሳ የሰጠችው። ከዚህ ቀጥሎ ያለው ትርኢት ዋና ገጸ ባህሪ በመድረኩ ላይ ሰው ውር በማይልበትና የብርሃን ጭልጭልታ ፈንጠቅጠቅ ባለበት ክፍል የሙዚቃ ባንድ ከውጪ የደስታ ጩኸት ከበስተ መንገዱ እየተሰማ ሰውነትን የሚወር ስሜት አሳድሮ ነበር። ተዋናዩ ወደ መስኮቱ ለመድረስ እንዴት ባለ ጭንቀት ይውተረተር እንደነበር ይታያል። በመጨረሻም ይደርሳል። የመስኮቱን መጋረጃ ይዞ እንደቆመ አንድ የብርሃን ጨረር ብቻ ራሱን ቀና አድርጎ በቆመው አይነ ስውሩ ላይ ሙሉ በሙሉ ፈንጥቋል። በዚህ ጊዜ የሙዚቃው ድምፅ ቀስ በቀስ እየተዳከመ እየሞተ ሄደ። ከዚያ ጊዜ ጀምሮ ነበር ኤንዳ ሕይወቷ ከዚህ በፊት እንደነበረው ሆኖ ሊቀጥል እንደማይችል የተረዳችው። እጇን ከጂሚ እጅ ሳብ አድርጋ አላቃ ጀርባዋን ከወንበሩ አስደገፈችና የቸኮላቱን ሳጥን ለመጨረሻ ጊዜ ዘጋችው። አዎ፣ እውነትም ፍቅር ይዟት ነበር። ኤንዳና ጂሚ ቀለበት አስረው ነበር። አንድ ዓመት ተኩል ሆኗታል። ጸጉሯን እንደ ሴት ወይዘሮዎች መሰራት ከጀመረች በይፋ ከተጫጩ ግን አንድ ዓመት ነው የሆናቸው። ይሁንና እንደሚጋቡ ያወቁት ገና በሕፃንነታቸው ከየሞግዚቶቻቸው ጋር በመናፈሻ ቦታ እየሄዱ የሻይ ጊዜ ሲደርስ እያንዳንዳቸው የሚሰጣቸውን የገብስ ብስኩት እየበሉ በሚጫወቱበት ጊዜ ነበር።
ኤንዳም ሁልጊዜ ትምህርት ቤት የቀለበት ማሰሪያ ምልክት የሚመስል የደረቀ ብስኩት ቀለበት ጣቷ ላይ አስራ መታየቷ የተለመደ ነገር ነበር። እስከዚያች ቅጽበት ድረስም እያንዳንዳቸው ለሌላው ፍጹም ታማኝነት ያሳዩ ነበር። አሁን ግን ይህ ሁኔታ ተለውጧል። እንዲያውም ጂሚ ይህንን ለውጥ እንዴት አድርጎ ሊያጤነውና ሊረዳው እንዳቃተው ለኤንዳ ሊገባት አልቻለም። ፈገግ እያለች ወደ ተቀደሰው ልብ የሴቶች ገዳም አምርታ አቀበቱን ተያይዘው ወደ ገዳሙ የሚወስደውን መንገድ ያዘች። ከተጋቡ በኋላ ከሚቆጫቸው አሁን ሁኔታውን መረዳቱ እንዴት በተሻለ። ይሁንና ከጥቂት ጊዜ በኋላ ጂሚም ጉዳዩን በጸጋ ሊቀበለው ይችላል። የማይለመድ ነገር የለም ብላ አሰበችና እንደገናም ለምን ራሴን አታልላለሁ? ሁኔታውን በጸጋ ሊቀበለው ፈጽሞ አይችልም ብላ አመነች። ሕይወቱ ተጎሳቁሏል፣ ተበሳጭቷል። ከዚህ ሁኔታ ማምለጥ አልሆነለትም። ሆኖም ገና ወጣት ነው ብላ አሰበች። ሰዎች እንደሚሉት የጊዜ ጉዳይ ነው። ጊዜ ትንሽ ልዩነት ያመጣል። 40 ሲሞላውና ትንሽ አርጀት ማለት ሲጀምር ስለ እሷ ምናልባትም በርካታ ነገሮችን ሊያስብ ይችል ይሆናል። እሷስ ስለ ወደፊቱ ሁኔታዋ ምን አቅዳለች? ኤንዳ ተራራው ጫፍ ደረሰችና ነጫጭ አበቦች ፈክተው ባበቡበት ዛፍ ስር አንድ አረንጓዴ አግዳሚ ወንበር ላይ ተቀምጣ ወደ ሴቶቹ ገዳም የአበባ መደቦች ተመለከተች። ለእርሷ ቀረብ ያለው አንዱን አተኩራ ስታይ የሚያማምሩ ቀንበጦች ዳርና ዳራቸው በሰማያዊ ቀለም አጊጦ ተመለከተች። የገዳሙ እርግቦች ሰማይ ላይ እየመጠቁ አሽቆልቁሎ በህዋው ባህር ላይ ይዋኛሉ። ኤንዳ የሲስተር ኤግኒስን ድምፅ የመዝሙር ትምህርት ስታስተምር ሰማች። ወይኔ የሚል የአስተማሪቱ መነኩሲት ድምፅ ሲሰማ ወይኔ የሚል የማሚቶ ድምፅ አስተጋባ። ኤንዳ ጂሚን ካላገባች ማንንም እንደማታገባ ደህና አድርጋ ታውቃለች። ፍቅር ያሳደረባትን ትልቁን ተዋናይ ለማግባት እንደማትችል ሕሊናዋ ደህና አድርጎ ነግሯታል። ቢሆን ኖሮ ለሰሚም የሚገርም የሚደንቅ ነገር ይሆን ነበር። ይህ ሁኔታ እንዲፈጠርም አልፈለገችም። ምንም እንኳን የዚህ ሰው ፍቅር በጣም የጠነከረ ቢሆንም በጥሞና እንዲሁ ሳይገለጽ ታፍኖ መቆየት አለበት። እንዲህ ውስጥ ውስጡን ያሰቃያት ያብጠለጠላት እንዲህ ያለ ፍቅር መሆኑ እንዳለበትና ሌላ አማራጭ እንደሌለው ተገንዝባለች። ጂሚ የኔ ኤንዳ መመለስ አትችይም፣ እንግዲህ ተስፋ የለኝም ማለትሽ ነው ብሎ እያዘነ ሲናገር ሰማች። እንዲህ ብሎ ሲናገር ልቧን ነው የነካው። ግን ምን ያደርጋል፣ መልሷ የለም ጂሚ መመለስ አልችልም የሚል ነበር። ኤንዳ ራሷን ዘንበል አደረገች። አንዲት ትንሽ አበባ እጭኗ ላይ አረፈች። ከዚያም የሲስተር ኤግኒስን ድምፅ በድንገት እንደሱ አይደለም ሲል ማሚቶ ተከትሎ እንደሱ አይደለም ሲል ተሰማ። በዚህ ቅጽበት ወደፊት ኤንዳ መሆን የሚኖርበት ግልጽ ብሎ ታያት። ጉዳዩ ግን ሳይገርማት አልቀረም። በመጀመሪያ ሐሳቡን እንደማስደንገጥም አድርጓት ነበር። ግን ከዚህ የተሻለ ነገር ምን ሊኖር ይችላል ብላ አሰበች። ስለዚህም ነው ገዳም ለመግባት ያሰበችውና የወሰነችው። ይህን ሐሳብ እንድትለውጥ አባትና እናቷ ሊያግባቧት ፈልገው ነበር፣ ግን ውጤት አልነበረውም። በጂሚ በኩል ሲታይም እንዲህ ያለው ነገር ፈጽሞ ሊቀበለውና ይሆናልም ብሎ ሊያምነው አልቻለም። እንዴት ሊገባቸው አይችልም? ለምን በስቃይዋ ላይ ስቃይ ይጨምሩባታል? ይህቺ ዓለም እንዴት ጨካኝ ናት! ፍጹም ርኅራሄ የሌለባት ዓለም። ጌጣጌጧን ለጓደኞቿ ካደለች በኋላ እነሱ እያዘኑ እርሷ ጸጥ ብላ ወደ ገዳም ሄደች። ወደ ገዳም የገባችበትም ቀን በባርት ዊሊን የመድረኩ ትርኢት የታየበት የመጨረሻ ምሽት ነበር። ለጂሚ አንድ የማያውቀው መልእክተኛ አንድ ሳጥን ይዞለት ይመጣል። ስም የለበትም፣ ካርድ የለውም። የላኪውን አድራሻ የሚናገር ምንም ፍንጭ የለበትም። በጽጌረዳ አበቦች ስር በነጭ መሐረብ የተጠቀለሉ ኤንዳ በቅርብ ጊዜ የተነሳችው ፎቶግራፍም አለ። እስሩም እንዲህ የሚል ጽሑፍ ነበረበት፦ የረሳሁት ዓለም ረስቶኛል። ኤንዳ በዛፉ ስር ጸጥ ብላ ተቀምጣ ነበር። ከፍታ ይዛው የነበረውን ጥቁር መጽሐፍ ደግማ እንደጨረሰችው የጸሎት መጽሐፍ ዘጋችው። ሲስተር አንጄላ የተባለች መጠራት ጀመረች። ቀጭ ቀጭ ቀጭ። የሚያምረው ፀጉር ተቆርጦ ወደቀ። አንድ ጉንጉን ለጂሚ ለመላክ ይፈቀድለት ይሆን? መሞከሯ ግን አልቀረም። ሰማያዊ ቀሚስና ነጭ ቆብ ለብሳ ሲስተር አንጄላ ከገዳሙ ወደ ቤተ ክርስቲያን ትሄድ ነበር። እንዲህ በምታደርግበት ጊዜ አካሄዷ፣ አመለካከቷ፣ ሕፃናትን ሰላም የምትልበት ፈገግታዋ፣ ሐዘን የሚታዩባቸው አይኖቿ፣ አጠቃላይ ሁኔታዋ የመሬት ፍጡራን ሳይሆን መላእክት ነበር ያስመሰሏት። ሕፃናት እየተከተሏት ይቺ ቅድስት ናት ብለው እየተንሸኳሸኩ ሲነጋገሩ ሰማቻቸው። ገዳሙን ለመጎብኘት የሚመጡ እንግዶች ሁሉ እጅግ ቆንጆ ወጣትና ድምጿ ከሌሎች ተለይቶ እንደሚሰማ አሳዛኝ የሆነ የፍቅር አደጋ እንደደረሰባት ይነገራቸውም ነበር። በዚህ ከተማ ውስጥ ሕይወቱ በእርሷ ፍቅር የተነሳ የተበላሸ ወጣት እንዳለ የሚያወሩ ነበር።
አንድ ጠጉራም ወርቃማ ንብ አንዲት አበባ ላይ አርፎ አበባዋን አስጎንብሶ ጢዝ ጢዝ እያለ ወዲያና ወዲህ እንድትረገረግ አደረጋት። ንቡም ከሄደ በኋላ በደስታ እየሳቀች እንደመፈንደቅ አበባይቱ ወዲያና ወዲህ ትረገረግ ጀመር። ደስተኛ፣ የዚህ ዓለም ጣጣ ያላወካት አበባ ነበረች። ሲስተር አንጄላ ወደ እርሷ ተመልክታ ክረምት መግባቱ ነው አለች። አንድ ሌሊት እንደ በረዶ በሚቀዘቅዘው ውስጥ ተኝታ ሳለች አንድ የጩኸት ድምፅ ሰማች። አንድ መንገዱን የሳተ ጫጩት ጠቦት ወይንም ሌላ እንስሳ ሊሆን ይችላል ብላ አሰበች። ነቅታ የነበረችው መነኩሲት ወዲያው ብድግ አለችና ነጭ በነጭ ለብሳ ከብርዱ ጥናት የተነሳ ትንቀጠቀጥ ነበር። ግን የፍርሃት ስሜት አልነበረባትም። የሚጮኸውን እንስሳ ለማምጣት ነበር የተነሳችው። በማግስቱ የንጋት ጸሎት መድረሱን የሚያመለክተው ደወል ሲደወል ሲስተር አንጀላ ኃይለኛ ትኩሳት ይዞ ያንቀጠቅጣት ጀመር። ከዚህም ህመም ጨርሳ አልዳነችም። ከ3 ቀን በኋላ ተከተተ። ጸሎተ ፍትሐቱ በገዳሙ ቤተ ክርስቲያን ውስጥ ከደረሰ በኋላ ለሴት መነኮሳት በተተከለው ተራ የሆኑ መስቀሎች ባሉበት አንድ ማዕዘን ተቀበረች። በሰላም ረፊ ሲስተር አንጀላ። አሁን ወደ ምሽቱ ላይ ነው። ሁለት በዕድሜ ጠና ያሉ ሰዎች አንዱ ሌላውን እየገፋ ቀስ እያሉ ወደ መቃብሩ ተጠጉና ተንበርክከው እየተንሰቀሰቁ ልጃችን፣ ብቸኛዋ ልጃችን እያሉ ያለቅሱ ጀመር። ቀጥሎ ሌላ ሰው ቀስ እያለ መጣ። ጥቁር በጥቁር ለብሷል። መቃብሩ ደርሶ ጥቁር ባርኔጣውን ሲያነሳ ኤንዳ በድንጋጤ ጠጉሩን እንደ ጌጥ የሸበተ መሆኑን አየች። ጂሚ ነበር። አዎ ተቀድሟል ጂሚ። እምባ በጉንጭና በጉንጩ ላይ ያለማቋረጥ ይወርዳል። ቀጥሎ ጮክ ብሎ አለቀሰ። አዎ በእርግጥ ተቀድሟል ጂሚ። በቤተ ክርስቲያን ውስጥ ያሉት ቅጠል አልባ ዛፎች በነፋስ ግራና ቀኝ ይረገረጋሉ። ቀጥሎ ጂሚ ድምፁን ከፍ አድርጎ አለቀሰ። የኤንዳ ጥቁር መጽሐፍ በድንገት ከእጇ ላይ አምልጦ በአትክልቱ ቦታ እግረ መንገዱ ላይ ድም ብሎ ወደቀ። አፈፍ ብላ ተነሳች፣ ልቧ እየመታ። የእኔ ፍቅር የለም፣ አልተቀደምክም። እንዲያውም በስህተት የሆነ ነገር ነው። አስከፊና አሰቃቂ ነው። ህልም እንዲህ አድርጎ መሸበትን ያመጣሁት ነውን? አምላኬ እንኳን እውነት አላደረግከው፣ እንዴት አድርገህ አስደሰትከኝ አለች። አሁን ነፃ ወጣት ናት። ስለ ሚስጥሯም ማንም ከእርሷ በስተቀር የሚያውቅባት የለም። ወደፊት እርሷና ጂሚ ያቀዱትን ሁሉ መፈጸም ይችላሉ። ሊሰሩት ያቀዱትን ቤት አሁንም ሊሰሩ ይችላሉ። ትንሽ ረጋ ያለው አበባ ሲተክሉ እጆቹን የኋላ አጣምሮ የሚመለከታቸው ወደፊትም የሚወልዱትን ልጅ በሐሳቡ አመጣባት። የሕፃኑ እህት፣ ለልጁም አንዲት እህት። ኤንዳ ወደዚህ ሐሳብ ስትደርስ ፍቅር በአየር ላይ እየበረረ ወደ እርሷ እንደሚመጣ ተሰምቷት እጆቿን ዘርግታ በአጠገቧ ባለው ዛፍ ላይ ያሉትን የለመለሙ ቅርንጫፎች መመልከት ጀመረች። የሚያማምሩ ሰማያዊ እርግቦች ከሰማዩ ጋር ኅብረ ቀለማቸው ተዋህዶ ስትመለከት፣ በሌላ በኩል ደግሞ የገዳሙን ትንንሽ መስኮቶች አየች። በዚህ ጊዜ ነው በሕይወት ለመጀመሪያ ጊዜ እንዲህ ያለ ስሜት ተሰምቷት እንዳልነበር የተረዳችው። እውነተኛ ፍቅር ይዟት ነበር።